የሰር አሌክስ ፈርጉሰን ጥብቅ የሆነ ሥነ ሥርዓት እና የዴቪድ ቤካም የፀጉር ቁርጥ style። ይህ ጉዳይ በአንድ ወቅት ትልቅ መነጋገሪያ ሆኖ ነበር። ክስተቱ የሆነው በ2000 ዓመተ ምህረት የማንቸስተር ዩናይትድ እና የቼልሲ የቻሪቲ ሺልድ የፍጻሜ ጨዋታ ሊደረግ ሰዓታቶች ሲቀሩት ነበር። በወቅቱ በዓለም አቀፍ ደረጃ የፋሽን ተምሳሌት የነበረው ዴቪድ ቤካም mohawk በመባል የሚታወቀውን የፀጉር style ተቆረጠ። ይህ style በጎንና በጎን ተላጭቶ መሃሉ ላይ ብቻ የሚቀረውን ነው። ይህንንም ቁርጥ አሰልጣኝ ሰር አሌክስ ፈርጉሰን እንደማይወዱለት በሚገባ ያውቅ ነበር። ታዲያ በልምምድ ጊዜም ሆነ ከቡድን አጋሮቹ ጋር በሚንቀሳቀስበት ወቅት ሁሉ ፀጉሩን በቦኔት ኮፍያ ይሸፍነው ነበር። እንዲህ እንዳለም ቡድኑ ለጨዋታው ወደ ዌምብሌይ ስታዲየም ደረሰ። በኋላም ከጨዋታ በፊት ምግብ ሊበሉ ሲሉ ቤካም ኮፍያውን አወለቀ። በዚህ ጊዜ ነበር ፈርጉሰን የቤካምን አዲስ የፀጉር style ያዩት። እንዳዩትም በጣም ተናደዱ። ያለምንም ማመንታት ቤካምን ሂድና አሁኑኑ ተላጨው አሉት። ቤካም መጀመሪያ ላይ በቀልድ መልክ አልፎት ሳቀ። ፈርጉሰን ግን በጣም ኮስተር ብለው ይሄ ቀልድ አይደለም፣ ቁም ነገር ነው የምናገረው፣ አሁኑኑ ሂድና ተላጨው በማለት ቁጣቸውን አሳዩት። ይህም ሲሆን ለጨዋታውም አንድ ሰዓት ያህል ብቻ ቀርቶት ነበር። ቤካምም ሌላ አማራጭ ስላልነበረው በዌምብሌይ ስታዲየም የመልበሻ ክፍል ውስጥ በሚገኝ መጸዳጃ ክፍል ሄደ። በዛም የፀጉር መላጫ ፈልጎ ሙሉ ራሱን ለመላጨት ተገደደ። በመጨረሻም የፍጻሜ ጨዋታውን የተጫወተው አዲስ በተላጨውና ዴቪድ ቤካም እንደሚለው አሳፋሪ በነበረው የፀጉር ገጽታ ነበር። የክለቡን ገጽታ ለመጠበቅ ፈርጉሰን ከቡድኑ በላይ ማንም የለም የሚል ጠንካራ እምነት ነበራቸው። እንደዚህ ያለ የፀጉር አቆራረጥ ከማንቸስተር ዩናይትድ ፕሮፌሽናል ቡድንን ሊገልጽ እንደማይችልና የተጫዋቹን ግላዊ ዝና ከቡድኑ በላይ እንደሚያደርግ ያምኑ ነበር። ፈርጉሰን እንደ ዴቪድ ቤካም ያለ ዓለም አቀፍ ኮከብ ተጫዋች ከአሰልጣኙም ሆነ ከክለቡ በላይ አለመሆኑን ለሁሉም ያሳየበት መንገድ ነበር። የቡድኑም ሆነ የሚዲያው ትኩረት 100% በጨዋታው ላይ እንዲሆን ይፈልጉ ነበር። የአንድ ተጫዋች አዲስ የፀጉር style ከጨዋታው በላይ መነጋገሪያ እንዲሆን አልፈለጉም። ይህ ክስተት በታላቁ አሰልጣኝና በኮከብ ተጫዋቹ መካከል የነበረውን ግንኙነት ቢሆንም፣ በወቅቱ የፈርጉሰን ሕግ ከሁሉም በላይ ነው የሚለውን ጠንካራ የአመራር ስልት ቁልጭ አድርጎ የሚያሳይ ነው።